ኢትዮጵያ የብዝሃ ቋንቋ፣ ሃይማኖትና ብሔር መገኛ መሆኗ በርካታ ህዝባዊና ሃይማኖታዊ በዓላት እንዲኖሯት ምክንያት ሆኗል። እነዚህ በዓላት የኢትዮጵያውያን የአንድነት ዋልታ፣ የአብሮነት ማገር መሆን የቻሉም ናቸው። ወርሃ መስከረም ደግሞ በርካታ ሃይማኖታዊና ባህላዊ በዓላት ከሚከበሩባቸው ወራቶች መካከል በቀዳሚነት ይጠቀሳል። በዚህ ወር ከሚከበሩ ባህላዊ በዓላት መካከል በኦሮሞ ህዝብ ዘንድ በድምቀት የሚከበረው የኢሬቻ በዓል ይጠቀሳል። በዓሉ በከፍተኛ ድምቀት ከሚከበርባቸው አካባቢዎች መካከል ደግሞ በአዲስ አበባ ከተማ የሚከበረው ሆራ ፊንፊኔ ይጠቀሳል። በበዓሉ ለመታደም በርካታ ኢትዮጵያውያን ብሎም የውጭ ሀገራት ዜጎች ወደ መዲናዋ ይጎርፋሉ። ይህም ለከተማዋ በርካታ ትሩፋቶችን ይዞ የሚመጣ መሆን ችሏል። በዓሉ በተለይም ከምጣኔ ሀብት አኳያ ያለውን ጠቀሜታ አስመልክቶ ከኤኤምኤን ጋር ቆይታ ያደረጉት የኢኮኖሚ ምሁሩ ዶክተር ዱጋሳ ሙሉጌታ በዓሉ በርካታ ኢኮኖሚያዊ ተጠቃሚነትን የሚያረጋግጡ እድሎች የሚፈጠሩበትና ሀገር በቀል እውቀቶች ለገበያው እንዲቀርቡ ምቹ መደላደል የሚፈጠርበት መሆኑን ይናገራሉ።
ገቢ ያመነጫል፣ የስራ እድል ይፈጥራል፣ ሀገርን ያስተዋውቃል፣ የኢትዮጵያን ገጽታ ይገነባል ብዬ እወስዳለሁ። ሀገር በቀል እውቀቶች፣ ሀገር በቀል ጥበቦች ይወጣሉ። ለሀገር ባህል ልብሶች፣ ለሀገር ባህል ምግቦች ፍላጎት ሲኖር አቅርቦቱ ይኖራል። አቅርቦቱ በሚኖርበት ጊዜ የስራ እድልም ይፈጠራል።
በዓሉ በርካቶች የሚታደሙበት መሆኑ የሚፈጠሩ ኢኮኖሚያዊ እንቅስቃሴዎችም በርካታ እንዲሆኑ አስችሏል የሚሉት ምሁሩ በንግድ ውስጥ የሚንቀሳቀሱና ከቱሪዝም ጋር የተገናኙ እንቅስቃሴዎችን የሚያከናውኑ አካላት ተጠቃሚ ከሚሆኑት መካከል ናቸውም ብለዋል።
ገቢው ባለብዙ ፈርጅ ነው የሚጠቀሙት። የትራንስፖርት ዘርፉ ይጠቀማል፣ የሆቴል ኢንዱስትሪው ይጠቀማል፣ የአምራች ኢንዱስትሪው አነስተኛና የዕደ ጥበብ ባለሙያዎች ይጠቀማሉ፣ አስተናጋጆች ይጠቀማሉ፣ tour guide ኦች ይጠቀማሉ።
በኢሬቻ በዓል ላይ ከኢትዮጵያ የተለያዩ አካባቢዎች ከሚመጡ ታዳሚዎች በተጨማሪ የተለያዩ ሀገራት ዜጎች የሚታደሙ መሆኑ የአዲስ አበባ ከተማን የልማት እንቅስቃሴ እንዲረዱ ያስችላል ባይ ናቸው ዶክተር ዱጋሳ። በመሆኑም በዓሉን ተከትሎ በሚከናወኑ ኢኮኖሚያዊ እንቅስቃሴዎች ውስጥ ተዋናዮች እውነት ላይ የተመሰረተ አገልግሎት በማቅረብ ለሚገኘው ሁለንተናዊ ተጠቃሚነት የበኩላቸውን መወጣት እንዳለባቸው ገልጸዋል።
ኢትዮጵያ ውስጥ ያሉትም ከተለያዩ አገሮች የመጡ ኤምባሲዎችም የአፍሪካንና የመላው ዓለም እዚህ ያሉትም ይህንን ለመታደም በሚመጡበት ጊዜ አዲስ አበባ ከባድ ለውጥ ጎዳና ላይ እንዳለች ይገነዘባሉ። ደንበኛም በማያስቀይም በማይቆነጥጥ እንደዛ አድርጎ የሚጣፍጥ ምግብ፣ የሚማርክ መስተንግዶ፣ የሚማርክ መቀመጫ ቦታ የመሳሰሉትን ካቀረብ ነው አዲስ አበባ በልባቸው ውስጥ ታትማ ትቀራለች።
የአዲስ አበባ ከተማ አስተዳደር በኮሪደር ልማት በዓሉ የሚከበርበትና አጎራባች አካባቢዎችን ያለማ መሆኑ ለበዓሉ ተጨማሪ ድምቀት ይፈጥራል የሚሉት ምሁሩ ለልማቱ አስፈላጊውን ጥንቃቄ በማድረግ በዓሉን ማክበር እንደሚገባም ገልጸዋል።
እንደ ራሳቸው ሀብት አድርጎ ተጠንቅቆ መጠቀምና መንከባከብ ከነሱም ይጠበቃል። እንንከባከቡም ደግሞ እኛ መምከርና መምራት ግዴታችን።
መሰል ማህበራዊና ኢኮኖሚያዊ ፋይዳ ያላቸውን በዓላት አስፈላጊውን ትኩረት በመስጠት ማህበራዊ መስተጋብርን ማጠናከርና ምጣኔ ሀብታዊ ተጠቃሚነትን ማጎልበት እንደሚገባም ተመላክቷል።